ሰው ደስታ ሲያጣ መከራውን ቲክቶክ ከፍትና በዚያ ሲደነዝዝ ያለ ራሱን ለመርሳት ወይም ችግር ከስራም ተባሮ የሆነ ሚስቱ የካደችውም ወይም ባሏ የካዳትም ወይም የሆነ ነገር የደረሰበት ማደንዘዣ ማለት ነው። አንዳንዱ ጠጥቶ ይረሳል፣ አንዳንዱ በዘፈን ይደነዝዛል፣ አንዳንዱ በቲክቶክ ይደነዝዛል፣ አንዳንዱ በፊልም ይደነዝዛል። ከዚያ እሱ ግን ጥማችሁን አይቆርጠውም። ስትነቁ ደንዝዛችሁ ነው የምትነቁት። ጥም የሚቆርጥ ደስታ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ጥም የሚቆርጥ ነው፣ የነፍሳችን ጥም። ከዚያስ በኃጢአት በረሃ ተቃጥለን የነበርነውን ንስሐ ስንገባ እፎይ ብለን እንድንለመልን ያደርገናል። እድሜ ዘመናችን በሙሉ የሰራነው የኃጢአት ሸክም ቢሆን ያንን አምጥተን ለቄሱ ሰርቅ ያለው አባቴ፣ ቀጥፍ ያለው፣ ተልከስክሽ ያለው፣ እንዲሁኝ ያለው፣ ዋሽቻለሁ ብለን የዕዳ ደብዳቤያችን በቄሱ ጆሮ ስንጽፈው እየሄደ ከክርስቶስ የሕይወት ውሃ የዕዳችን ደብዳቤ ይገባል። ለቄሱ ተናዘን ስንጨርስ ደብዳቤ ውሃ ውስጥ ገብቶ ተደምስሶ አልቋል። ነፃ ሁነን እንመለሳለን። ደረሰኝ የሚሰጠን የገዛ ስጋውን ነው፣ የገዛ ደሙን ነው። ይህን ያደርጋል፣ ያነጻናል። ስንገባበት ማንም ቢገባበት አይደፈርስም። ክርስቶስ ሁላችንንም ያነጻል። ይህን ውሃ በእኔ ፈለቀና ዓለምን አጠገበ እና ዓለም የሕይወት ውሃ የረካባት ምንጭ ማርያም፣ ዓለም የጠገበባት ማዕድ መሶብ ማርያም ናት እላችኋለሁ።